እንደ እኔ ምንም ቦታ የለኝም። ገባህ አይደል? እኔ እሷን ከእህትነት ያለፈ እይታ አይቻት አላውቅም። በቃ እኔና እሷ የምንቀራረበው እንደ እህት እንደ ወንድም ነው። ዛሬ እሷ ተነስታ ያለኝ ስሜት ወደ ፍቅር ተቀየረ ስላለች ብቻ የኔም ስሜት ተነስቶ ፍቅር ውስጥ እኮ አይገባም።
ዳኒ፣ መጀመሪያ ምን ጠየቅኩ? ጓደኛ አለው ወይ አልኩ። የለኝም አልከኝ። ስለዚህ አብራችሁ ብትሆኑ ምን ችግር አለው ነው ያልኩ። በቃ አለቀ። ይሄ ነው እኮ ግልጽ
እንዴት ምን ችግር አለው ማለት ቀላል ነው እንዴ? ምን ችግር አለው? ዝም ብለህ እሷ ስለወደደችን ብቻ እኔ ሳልወዳት boyfriend እና girlfriend መሆን ይችላል እንዴ?
No፣ እንደዛ
እሺ፣ አብሮ አደግናችሁ ብዙ ነገር አሳልፋችኋል ዳኒ አይደለ? ከዚች ልጅ ጋር።
አጓጉል አርጋኝ አሰነካክላኝ ሄዳለች ብዬ አልኮንንሽም። ብዙ ሞክረሽ ችለሽ ነበር አልሆነሽ። ካጣሁሽ ወዲያ ፊቴን ብቧጥ ጥፍሬን ብበላ ትርፉ ህመም ነው መልሶ አይመጣም መቼም የኋላው። ሊሆን የማይችል ድንገት ይሆናል፣ ድንገት ይሆናል።
ሰላም family ዎቻችን፣ እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ በድጋሚ ወደ እናንተ መተናል family ዎቼ። በአንዳንድ case ኦች ምክንያት እንግዲህ ነገሮች ያው እንዳሰብናቸውም አልሆኑም guys። ትላንትና ቪዲዮ አይታችኋል ብዬ አስባለሁኝ። ጽጌ ላይ የለቀቅነው ቪዲዮ ያው በስንት መከራ ተነጋግረን አሳምነናት ቁጭ ብለን ካፌ ረጅም time ከቀረጻ በኋላ ለ2 ሰዓት ያህል ቁጭ ብለናል ማለት ይቻላል። እና ለ2 ሰዓት ያህል ቁጭ ብለን አውርተናት ምናምን የሁሉ ነገር ከተደረገ በኋላ እንግዲህ እንትን ማለት አልቻልንም፣ fix ለማድረግ አልቻልንም። እና guys ዳኒን በስልክ ላወራው ሞክሬ ያለሁኝ። ያው በስልክ አወራሁት፣ ቪዲዮውንም አይቶታል። መጀመሪያ የመሰለው prank ምናምን ቀልድ ነገር ነበር የመሰለው። Guys ምንም prank ም ቀልድም አይደለም። ያው ይህንን ነገር ትረዱታላችሁ ብዬ አስባለሁኝ። እኛ ስንቀልድም prank ም ስንሰራ ብዙ ቪዲዮዎችን ከዛ በፊት ለቀናል። ግን ደግሞ የዛሬው እየሆነ ያለው ነገር prank አይደለም guys። እሺ፣ እኔም ትንሽ ግራ ገብቶኝ ስለነበረ ነው፣ ማረጋገጥም ስለነበረብኝ ነው። ያው ትንሽ ነገሩ ይከብዳል። እኛ ደግሞ የቻልነውን ነገር እንሞክራለን ማለት ነው። የምሬን ስነግራችሁ ግን ማለት ነው ዳኒና ጽጌ አንድ ላይ ቢሆኑ በጣም ብዙ match የሚያደርጉበት ነገር አላቸው። ለምን አንድ ላይ ነው አብሮ አደግናቸው፣ ይተዋወቃሉ፣ ይግባባሉ እና ብዙ ነገር አብሮ ስላሳለፉ በቃ ለኔ አንድ ላይ ቢሆኑ እመርጣለሁ ሁለታቸው ማለት ነው። እና ለዛ ነው እሺ guys የቻልኩትንም እሞክርልሻለሁ ያልኳት የነበረው ለጽጌ ማለት ነው። እና አሁንም ቢሆን የምር ከልቧ ነው ጽጌ ያፈቀረችው፣ ውስጧ ላይ ትልቅ ስሜት አይቼባታለሁኝ። እና ዛሬ አሁን ምንም ልናደርግ ስላልቻልን guys በቃ እሱን ጠርተነው ያሉትን ነገሮች በግልጽ እንነግረዋለን። በግልጽ ነግረነው እንግዲህ መቀበል ከቻለ እንዲቀበል ማድረግ ነው። ካልቻለም ደግሞ ያው እኔ በበኩሌ ለማሳመን ሞክራለሁኝ። ከዛ በፊት ሁለቱም የራሳቸው ግንኙነት ነበራቸው፣ ግን አሁን ላይ ሁለቱም single ናቸው ማለት ይቻላል። እና በዚሁ አጋጣሚ ምን ይታወቃል ፈጣሪ አብሮም ሊያረጋቸው ሊሆን ይችላል ይህ ሁሉ ነገር የተፈጠረውና በቃ ብቻ ሁላችሁም ጸሎት አድርጉ፣ ሙስሊሞችም ዱዓ አድርጉልን አንድ ላይ እንዲሆኑ። እና ይሄ ነው ማለት ነው guys። እኔ የቻልኩትን እየሞከርኩኝ ነው። ያው ሩታም የምትጨምራቸው ነገሮች ይኖራሉ።
አዎ እንግዲህ family ዎች ያው ሰላምታውን እሱ ጀምሮታል እና ብዙ ነገሮችን ትላንትና ለማውራት ሞክረናል። ረጅም time ወስዶብን ማለት ነው። እና እንደዛ እየተሰማት እንደዛ እያለች እንደዛ ውስጧ እንትን ብላ ሳታወራው ወይም ደግሞ ሳይወጣ ሲቀር በጣም መጥፎ ነው ለሷም። ማለት ከራሷ ጋር ነው ትግል የያዘችው። እንዳየሁት ከሆነ ልናገር አልናገር፣ ይሄ ስሜት ትክክል ነው ወይ አይደለም ወይ የሚሉትን ነገሮች መጀመሪያ በደንብ እንድታወራን አደረግናት ማለት ነው። ከቪዲዮ በኋላ በጣም ለረጅም time እያወራን ነበረ እና እኛም እንደተረዳነው እሷም እንደነገረችን ማለት ከመናገር በላይ ደግሞ ፊት ላይ የሚታዩ feeling ኦች ይኖራሉ። Just ስታስረዱ ከንግግር የምትረዱት ነገሮች ይኖራሉ እና ከእንደዛ አይነት ነገሮች የተረዳነው ነገር just እሷ ለዳኒ የፍቅር ስሜት እንዳላት እኔም ተረድቻለሁ፣ እሱም እንደዛው። So ዛሬ ዳኒን ጠርተነዋል ማለት ነው። ቪዲዮንም በእርግጠኝነት እንደሚያየው እርግጠኛ ነኝ።
አይቶታል። ስደውልለት እንዳየው አይነት ነገር ነው ያወራኝ የነበረው ማለት ነው guys።
በዚህ ጉዳይ ልናወራ እንደሆነ በደንብ ግልጽ ነው ብዬ አስባለሁኝ። ምክንያቱም እኛም እናወራዋለን ችግር የለውም ምናምን እያልናት ስለነበረ ትላንትና በደንብ ግልጽ ይሆንለታል ብዬ ተስፋ አረጋለሁኝ። እና እንግዲህ ፈጣሪ እንደሚረዳን ተስፋ አደርጋለሁ። ምክንያቱም ያው ሴት ልጅ ናት። እኔም የእሷን ስሜት የሆኑ time ኦች ላይ አልፌበታለሁኝ። በጣም ከባድ ነው። የሆነ የሚረዳችሁ ሰው እስክታገኙ ድረስ ወይም ደግሞ የምትፈልጉት ሰው እስከሚረዳችሁ ድረስ feeling ኣችሁ just ምንም አይደለም፣ feeling ኣችሁ ራሱ በደንብ understand እስከሚያደርገው ድረስ በጣም ነው sense ማለት የሚሰብረውና እና እረዳታለሁኝ። ብቻ በቃ የተቻለውን ነገር ለማድረግ እንሞክራለን። በደንብ እንግዲህ እናወራዋለን ብዬ ተስፋ አደርጋለሁ። ይሳካልናል ብዬ ተስፋ አደርጋለሁኝ። እንግዲህ
ሌላው guys እንግዲህ እኔ የምር እንዴት እንደተረዳኋት ታውቃላችሁ። ጽጌ በዚህ ልክ ተሸንፋ አይቻት አላውቅም ለነገሮች ማለት ነውና ብዙ ጊዜ እንደዚህ አይነት ስሜት እንኳን ሰው ሲያመጣ እንዴ ቀላል አይደል ምናምን ብላ የምታልፍ ሰው ነበረች እና ዛሬ ላይ ለዚህ ስሜት እንዴት እንደወደቀች ባላውቅም
ያው ሰው ናት፣ እንዴት እንደወደቀች ባላቅም ማለት ሰው ናት አለ አይደለ? ሰው ደግሞ የሆነ አጋጣሚ ፍቅር ሊይዘው ይችላል። ዛሬ ፍቅር ይዘኛል ምናምን ብሎ ወስኖ ሊያዝ አይችልም። የሆነ በሆነ አጋጣሚ ነው ይሄን አይነት ስሜቶች ሊፈጠሩ የሚችሉት እና ፍቅርን ደግሞ ማያሸንፍም ብቻ በፍቅር ማያዝ ሰው አለ ብዬ እኔ አላስብም። ማለት ፍቅር ማንንም ይይዛል እና በቃ በዚህ time ፍቅር ይዘኛል፣ በዚህ ጊዜ ፍቅር ይዘኛል፣ ስለዚህ ነገ ፍቅር ይዘኛል፣ ነገ ያንን ሰው አፈቅረዋለሁ ብለን ቀጠሮ አንይዝም ከፍቅር ጋር። ስለዚህ በእንደዚህ አይነት ስሜት ውስጥ ማለፉ አይገርምም ለማለት ነው።
ሌላው የተረዳሁት ነገር ይህ ነገር የአሁን የቅርብ ጊዜ ምናምን አይመስለኝም guys፣ ከሷ የተረዳሁት ነገር ማለት ነው። ያው ትላንት ረጅም ሰዓት ካወራችንም አንጻር የቆየ ስሜት እንዳላት ነው እኔ የገባኝ ማለት ነው። ዛሬ ምናምን የመጣ ነገር አይደለም guys እና የቆየ ስሜት እንዳላት ተረድቻለሁኝና በቃ የቻልነውን ነገር ብናደርግላት ደስ ይለኛል። ሌላው ደግሞ በቃ ዝም ብላ እየሳቀችም ማልቀስ ጀምራለች። እየሳቀች እየመሰለ ግን ደግሞ ውስጧ የሆነ የተጎዳ አይነት ነገር አለ አይደለ? እንደዛ አይነት ስሜት እያየሁባት ነውና ለዛ ነው guys። እስኪ
ድንገት ነው ፊቷ የሚቀያየረው። ድንገት በቃ እያወራችን ድንገት እየሳቀች ምናምን ድንገት ቅይር ትላለችና በጣም ነው የምደነግጠው እንደዛ ስትሆን፣ የምሬን ነውና በተቻለን አቅም እንግዲህ ነገሮችን አብረናት ለማገዝ
ምናልባት የዳኒ ጓደኛ የሆናችሁ አብሮ አደግ የሆናችሁ ያው ይህንን ነገር የተፈጠሩትን ነገሮች በዚህ ሁለት ቀን እያያችሁ ይሆናልና ዳኒን ደግሞ more በደንብ አድርጋችሁ ብታወሩትና በእርግጠኝነት ዳኒ የሆነ ክፉ ሰው ሆኖ አይደለም፣ ግን ደግሞ እስኪ ውስጡ ላይ ያለውን ነገር ደግሞ መጥቶ ደግሞ የምንረዳ ይሆናል። ዛሬ ቀጥረነዋል። ለሌላ ጉዳይ ነው ፈልጌ ያለው ብዬ ቀጠርኩት። ብቻ ቢሳካልን ደስ ይለናል። ሁላችሁም ዱአ አድርጉልን፣ ጸሎት አድርጉልን። አንድ ሆኖ ብናያቸው ደስ ይለኛል። እኔ በበኩሌ ማለት ነው። ለምን በጣም አንድነታቸው ያምራል።
በጣም ያምራሉ፣
በቃ match ያደርጋሉ ፍቅረኛሞችም ቢሆኑ ማለት ነውና በቃ ይሄ ነው ያለኝ ስሜት guys። የቻልነውን ነገር ሞክረን ሁለቱን አንድ ለማድረግ እንጥራለን ማለት ነው guys። ዳኒ ግን ከዛ በፊት ያው የራሱ ነገሮች ይኖሩታል፣ ሰው ነውና ለምን እንደዚህ አልሆነምም ብለን አንጫነው። የሰው ልጅ ሳለ ፍላጎቱም ማስገባት አንችልም። አለ ፍላጎቱ ይሄ ልጅ ዛሬ ገፋፍተን ብናስገባው ነገ ከነገ ወዲያ ደግሞ ሌላ ነገር ሊፈጠር ይችላል። ስለዚህ በፍላጎቱ ደስ ብሎት በራሱ understand ቢሆን የተሻለ ነውና ለዛ ነው። እሺ guys የቻልነውን ነገር እየሞከርን ያለ ነው ማለት ነውና
ሲጀመር በፍላጎቱም ነው መሆን ያለበት። ምክንያቱም ያለ ፍላጎቱ ወይም ደግሞ ለእሷ ምናምን ብለን በቃ ገፋፍተን አስገብተን ነው እኛም ይሄንን ነገር ማድረግ አንፈልግም፣ መገፋፋት አንፈልግም። ግን ደግሞ just እንዲረዳት ወይ ደግሞ time እንዲሰጣት ምናምን ለማድረግ እንሞክራለን። ገፋፍተንማ ካስገባ ነው እሷ እንድትጎዳ ፈቀድን ማለት እኮ ነው። ምክንያቱም እሱ ሳይፈልግ እሷን በቃ treat አድርጋት ምናምን ብለን እኛ ከገፋፋ ነው እሷ እንድትጎዳ መንገድ ሆነን ወይም ፈቀድን ማለት ነው። ስለዚህ ሁሉም ነገር በፍቃዱ ቢያደርገው
በፍላጎቱ ያደርጋል። እሱ ዳኒ ነው መሰለኝ። አሁን ዳኒ እዚህ ጋር ነና ጦስ ጦሱን እየወጣ ነው እየዞረ ነበርና በቃ guys በቁም ነገር ያለውን ነገር በስነ ስርዓት እናወራዋለን። እስኪ የሚለንንም ነገር ደግሞ አብረን የምንሰማ ይሆናል ማለት ነው family ዎቼ። ዳኒ እንዴት ነህ? ሰላም ነው አለክ?
እንዴት ነህ? ሰላም ነው አለ
ሁሉ ሰላም አለን።
እንዴት ናችሁ?
ሰላም ብላቸው family ዎችን በመጀመሪያ።
እሺ ሰላም እንዴት ናችሁ? የእነ አብርሽ ቤተሰቦች።
እሺ ዳኒሻ፣ ለማንኛውም ያው ጠዋት ረጅም ሰዓት አውርቻለሁ፣ አውርተናል። ግን ደግሞ no በሱ ጉዳይ ደግሜ እንትን እያልኩ ሳይሆን ያው አንደኛ audience ም መጀመሪያ ያየው ነገር ስላለ ምላሽ ስለሚፈልግ ለዛ ነገር ዛሬ ግልጽ አድርገህ ነገሮችን እንድትነግረን እንፈልጋለን ማለት ነው። ዳኒሻ ይሄ ምን
አይዞ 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 አይዞ፣ ጃኬት አትለብስም?
ብርድ ስለመጣኝ ነው።
እና ዳኒ የምር ሳትቀልድ ቁም ነገር ነው የምናወራ። ግን ደግሞ እሺ በለኝ ለመሰለ የደገምኩት ደግሞ ለምን መሰለ፣ አንደኛ audience አለ፣ ያንን ቪዲዮ አይተውታል። ከዛ ካንተ ደግሞ ምላሽ ይፈልጋሉ እና ስለ በቃ አሁን ላይ ያለህበትን ነገር ለ audience ም ለኛም ግልጽ አድርገህ ብትነግረን ደስ ይለኛል። በቃ ይሄ ነው እውነታው ብለህ ንገረን። ለምን እቺ ልጅም መጎዳት የለባትም። የምሬ ነው የምልህ። ትናንትና አብረሃት ብትኖር በጣም ነው የምታሳዝነው ከንግግሯ ምናምን በቃ የሆነ የሆነ ነገር አንብበሃል ብዬ አስባለሁ። ከኛ በላይ ደግሞ ለኛ አሁን ነው አይደል የነገረችን። አብረሃት ስትሆን ደግሞ ብዙ ነገር ያየኸው ነገር ሊኖር ይችላል ዳኒ። ስለዚህ በቃ ያለው ነገር እውነታውን ንገረን እና በቃ የቻልነውን እኛ እንትን እንበል።
ምን መሰለህ አብርሽ፣ ትላንት ቪዲዮን ሳየው ለእኔ እንግዳ ነው የሆነብኝ። ገባህ አይደለ?
ምንም ከዛ በፊት አታውቅም።
እኔ ምንም እግዚአብሔር እንዴ
አትዋሽ ዳኒ። ምንም ከዛ በፊት ምንም የምታውቀው ነገር የለም።
ከጓደኝነት ያለፈ ነገር የለንም። እንደ እህት እንደ ወንድም እንተያያለን። በጣም ጥሩ ጓደኛዬ ነች። ምናልባት ይሄን ቪዲዮ የምታየውም ከሆነ ጽግሻ በጣም ነው የማከብራት፣ በጣም የምወዳት እህቴ ነች። ገባህ አይደለ? እንጂ አሁን ያለችው ስለ ፍቅር ምናምን እኔ እንደዛ ጭራሽ ታስባለች ብዬም አላስብም ነበር። በዛ መልኩም ተያይተን አንተዋወቅም። ገባህ? እኔ የምቀርባት ልክ እንደ ወንድም እንደ ጓደኛ ነው። ገባህ አይደለ? እኔ በዚህ መልኩ እኔና ጽጌ ተቀራርበን ተያይተን አናውቅም። እና ትናንትና ይሄን ነገር ሳይ ለእኔ አዲስ ነው የሆነብኝ። ገባህ? እና ደግሞ በዚህ ላይ ምን ምላሽም እንድሰጥ ፈልገህ እንደሆነ አላውቅም እያወራኸኝ ያለው፣ ገባህ አይደለ? ከእህትነት ከወንድምነት የተላለፈ ነገር ማንተያይ ሰዎች ምን አይነት ምላሽ ይኖረኛል? So እኔ ምንም ማለት አልፈልግም። ምክንያቱም ንግግሬ ምናልባት እሷ ባለችበት ሁኔታ ላይ ሊያስከፋት ሊጎዳ ይችላል እና ክፉ ነገርም ክፉ ደግም ከመነጋገሩ ስራችንን በሰላም መስራት ከቻለን እንደ ድሯችን ማለት ነው በሰላም ስራችንን እንሰራለን። ነገር ግን እንደ ድሯችን በሰላም ስራችንን መስራት የማንችል ከሆነ፣ በዚህ መልኩ ነገሮች እየከበዱ የሚሄዱ ከሆነ፣ አለመስራትም ግዴታ ከሆነ ላልሰራ እችላለሁ። ገባህ አይደል? ተግባብተን የምንሰራ ካልሆነ እንጂ አብርሽ አሁን ተነስተህ ጽጌ ስለምትወድ ውደዳት ማለት አትችልም።
No.
እንደዛ ሩታ ቅድም ሲያወራኝ አንቺ ስላልነበር ሲያወራኝ ንግግሩ በቃ ትወዳለች እሷ ጥሩ ልጅ፣ እኔ ስለ ጥሩነቷ እኮ አልተደራደርኩም ስለ መልካምነቷም አልተደራደርኩም።
እኮ እሺ ተረዳና። አሁን እኮ እሺ ጠዋት ያወራሁህን ተውና በቃ ቢያንስ treat ለማድረግ ነገሮችን ሞክር ዳኒ።
እሱን እኮ አደርጋለሁ። ጠዋት ያወራን እኮ አብርሽ አንተ አርጋት እኮ አይደለም።
እሺ የሁሉ አመት
ይኸውልህ አሁን audience ፊት ለፊት ክፉ ነገሮች እንድንነጋገር አታርገኝ። አንተ ያልከኝ ይኸውልሽ ሩታ ምን እንዳይታቀ treat አርጋት አይደለም ያለውን ነገር accept አድርጋት ነው ያንተ ንግግር። እኔ ተነስቼ
ምን ችግር አለው ነው ያልኩህ። በቃ ጓደኛ ከሌለ ምን ችግር አለው ነው ያልኩህ።
No, ቆይ ቆይ፣ ጽጌ ታፈቅራለች፣ ጽጌን ተቀበላ ብለህ ትቀበላለህ?
No፣ እንደዛ ሳይሆን ዳኒ መጀመሪያ ምን ጠየቅኩ?
እሺ ትቀበላለህ።
ጓደኛ አለው ወይ አልኩ። የለኝም አልከኝ። ስለዚህ አብራችሁ ብትሆኑ ምን ችግር አለው ነው ያልኩህ። በቃ አለቀ። ይሄ ነው እኮ ግልጽ
እንዴት ምን ችግር አለው ማለት ቀላል ነው እንዴ? ምን ችግር አለው? ዝም ብለህ እሷ ስለወደደችን ብቻ እኔ ሳልወዳት boyfriend እና girlfriend መሆን ይችላል እንዴ?
No፣ እንደዛ
ሳይሆን አብሮ አደግናችሁ ብዙ ነገር አሳልፋችኋል ዳኒ አይደለ? ከዚች ልጅ ጋር ቢያንስ አብራችሁ ብዙ ነገር አሳልፋችኋል። By the way የሆነ ከተዋወቅከው ሰው ረጅም ዓመት አብረህ ካሳለፍከው ሰው መገናኘት እድል ነው እንዳውም እንደኔ ማለት ነው። ለምን ባህሪ ለባህሪ ተዋውቃችሁ ምናምን ብዙ ነገር አለ ዳኒ፣ የምሬ ነው። እና በቃ ለምን እሺ እምቢ አልክ ንገረኝ። የሆነ ምክንያት ሊሆን የሚችለውን ነገር አብራራለን ለኛም ማለት ነው። ለምን እሺ ስለ accept ያላረክበት ምክንያት ምንድን ነው?
ምን እንዳብራራለን
ምን ችግር አለው? ቆይ እቺ ልጅ አሁን የምሬ ነው እውነት ዳኒ፣
አንተ ተነስቶ አፈቀርኩ ያለህን ሁሉ እኮ ታፈቅራለህ ማለት አይደል?
እንደዛ አይደለም። አዎ ተረድቻለሁ።
እሺ አንተ እኔ አሁን እኮ ቅድም የመለስኩልህ እኮ ስላልመለስክ እኔ ጽጌ ታፈቅርሃለች።
No፣ እኔማ አለኝ ፍቅረኛ። No
ፍቅረኛ ባይኖርስ እንዴ የሆነ ሴት መታ ስላፈቀረች ፍቅረኛ የለህም ማለት ግዴታ ከዛ ሰው ጋር መሆን አለብህ ማለት።
እሺ ዳኒ፣ ምናልባት እኔና የሩታዬን ህይወት ላንሳና ላውራት ከዛ በፊት ያሳለፍናቸውን ነገሮች ማለት ነው። የምሬን ነው የምልህ። ያው እኔ ደግሞ ማለት ነው መጀመሪያ relationship ኖሮኝ ወዲያው በተለያየንበት ሳይቆይ ነው ይህ ነገር የተፈጠረው እና ግን ሩታዬ ወደ ህይወቴ ስትመጣ መጀመሪያ accept ያደረኩበት ነገር በጣም የሚያስጠላ ነበረ። ግን ደግሞ ፈጣሪ ደግሞ የተሻለ ነገር ሆኖ ነው ለኔ ያገኘሁት ማለት ነው። ማን ያውቃል አንድ ላይ ሆናችሁ ረጅም አመት ፈጣሪ ብሎ ልትኖሩ ትችላላችሁ። ተረዳኝ ዳኒ። እኔ ሩታዬ ወደ እኔ ህይወት ስትመጣ እየነገርኩ ነው። የምሬ ነው። ገፍቻታለሁ።
አይደለም መጫን አይደለም።
ምንድን ነው
Just አለ አይደለ የሆነ በቃ ማለት እኔ በምን አይነት መንገድ ላስረዳ፣ treat እንድታደርጋት ቢያንስ እንኳን።
ይሄን እኮ አንቺ መናገራችን ሩታ።
እንዴት?
ስለዚህ ጉዳይ አንቺ ጭራሽ ሀሳብ ራስ መስጠታችን የትኛውን ሰው treat አድርገሽ ስታውቂ ነው?
እሺ ቶ ዳኒሽ አንዴ በቃ አሁን ስለ ሌላ ጉዳይ ሳይሆን የምናወራው ዳኒ እሺ በለኝ። የምሬ ነው። እውነት ጽጌ ለአንተ መጥፎ አይደለች፣ ጥሩ ልጅ ነች። በቃ ጥሩ ልጅ ነች። ባህሪዋም መጥፎ አይደለም። ለአንተ ደግሞ ትሆናለች ብዬ ማስባት ልጅ ነች። ገባክ? እኔ መጀመሪያ አልመሰለኝም፣ ልክ እንዳንተው አልመሰለኝም። እኔ ሩታ ወደ ህይወቴ ስትመጣ ያኔ የሆነ አብረን የምንሆን እንደዚህ የምሬ ነው እውነት ምንም ነገር አይመስልም ነበረ። ግን ደግሞ ፈጣሪ አንድ ካደረገ ማንም ሊለይህ አይችልም። በአጠቃላይ እኔ ዛሬ አይሆንም ብለህ እንኳን ብትሄድ ነገ ከነገ ወዲያ የሚፈጠረውን አይታወቅም።
ፈጣሪ የሚያመጣውን እኔ አንተ ምንም push ማድረግ አይጠበቅብህም። አንቺም ሀሳብ መስጠት አይጠበቅብሽ። ገባሽ አይደለ?
እሺ so እሷን ስለሷ
የሰው ልጅ የሚያፈቅረውና አይደለም መሆን ያለበት ከሚወደው ሰው ጋር ነው መሆን ያለበት።
ኧረ በስመ አብ አሁን ሌላ ነገር ውስጥ ለምን ትገባለህ ዳኒ? ቶ ሌላ ነገር ውስጥ እሺ ቶ በቃ ስለ ሩታ ቶ በቃ እኔ ነኝ እያወራሁህ ያለሁት ዳኒ። እኔ ወንድምህ ነኝ። ለእኔ ቦታ ካለክ በቃ ቢያንስ just ላስብበት እንኳን በላ።
ምኑን ነው ማስብበት? እንደ እኔ ምንም ቦታ የለኝም። ገባህ አይደል? እኔ እሷን ከእህትነት ያለፈ እይታ አይቻት አላውቅም። በቃ እኔና እሷ የምንቀራረበው እንደ እህት እንደ ወንድም ነው። ዛሬ እሷ ተነስታ ያለኝ ስሜት ወደ ፍቅር ተቀየረ ስላለች ብቻ የኔም ስሜት ተነስቶ ፍቅር ውስጥ እኮ አይገባም እንጂ እኔ እኮ ጽጌ መጥፎ ልጅ ሆና አይደለም፣ ክፉ ሆና አይደለም፣ ወይ ምንም የጎደላት ነገር የለም። ገባህ አይደለ? ምናልባት እኮ ከእኔ ከምፈልጋትም በላይ የሆነች ልጅ ነች እኮ አይደለ? ብትኖረኝ ብዬ ከማስባት ልጅ በላይ ልትሆን ትችላለች።
እንደዛ ከሆነች እሺ ና accept አድርጋታ ዳኒ።
ለምንድን ነው እሺ በቃ አላስብበት የምትሆነው እንዴ? ምንም ላስብበት የሚባል ነገር አይደለም እኮ አብርሽ እንዴ። በቃ እኔ በዚህ ሰዓት ላይ እንደዚህ አይነት ሀሳብ የለኝም። Plus ደግሞ ከእሷ ጋር የመጣንበት መንገድ እስከዛሬ እዚህ ጋር የደረስንበት መንገድ እንደዚህ አልነበረም። በዚህ ባልሆነ ነገር ላይ ተነስተህ ዛሬ ላስብበት ጊዜ እንዴት ነው የምንባባለው? በቃ እኔ ከእህትነት ባለፈ ላያት አልችልም። እሷ ለእኔ እህቴ ነች።
ስለ ለሷ ምንም አይነት እስኪ ራስን አዳምጠው ዳኒ፣ የምሬን እውነት እሺ በለኝ።
እንዴት አሁን ምን Feeling እኮ እየነገርኩህ ነው።
ራስን እስኪ አዳምጠው።
በጣም ነው
አንድ ነገር ልንገርህ ማለት ነው፣ እሷ ራሱ ማለት ነው ይሄንን ስሜት እኮ just ወንድሜ ነው ምናምን ብላ ነው እየቆየች የነበረው። ከሆነ time በኋላ ነው ይሄ ስሜት ግልጽ የሆነላት። ምናልባት አንተም ራስን አዳምጠው፣ ምን ይታወቃል?
እስኪ ያው የምሬን ነው ከራስ ጋር እንትን በል ተነጋገርበት እና በአንዴም ለመወሰን አትሞክር።
ራሴን አዳምጠው።
አትቸኩል።
አዎ የምሬን ነው ዳኒ። እንደሱ አይነት ሰው እኔ ታገኛለህ ብዬ አላስብም። ስለ የሆነ በተረዳሁት አይነት ነው። ለአንተ ካላት ስሜት no ለአንተ ካላት ስሜት አንጻር ነው። በሌላ ነገር እንዳታየው ዳኒ።
አብርሽ ሌላ ነገር ነው የሚመስልብህ። በቃ ግዴታ መሆን አለብህ እያልከኝ እኮ ነው።
አሁን አይደለም፣
የኔን ሀሳብ ሳይሆን
ማንም እኮ አያስገድድም ዳኒ።
እያስገደድከኝ ነው። ያንተ ንግግር ግን ግዳጅ ነው አብርሽ፣ እያስገደድከኝ ነው እኮ ያለው።
ኧረ በጭራሽ።
እንዴ እኔ እሷን ከእህትነት ባለፈ አይቻት አላውቅም። እኔ መጥፎ
በሌላ ነገር
በሌላ ነገር ጭንቅላቴ ሊያስበው አይችልም።
ለምን ምን ችግር አለው?
በቃ ጽጌ ለኔ ምርጥ ጓደኛዬ ምርጥ እህቴ ነች። አለቀ።
ምን ችግር አለው?
እየነገርኩህ እኮ ነው ችግሩ። በሌላ ላያት አልችልም። ለእኔ ምርጥ ጓደኛዬና እህቴ ነች እያልኩ እኮ ነው። በቃ አለቀ
እኮ ምን ችግር አለው? አንተ ጊዜ ብትሰጣት፣ እሺ ጊዜ ስጣት፣ አብረሃት ሁን እሺ፣ ለትንሽ ጊዜ።
እንዴት አብረሃት?
እመነኝ፣ የምሬ ነው።
መች ተለያይተን ነው አብረት?
ስለዚህ በቃ አብረህ ጊዜ አሳልፍ።
ኧረ እባካችሁ ምን ሆናችሁ ነው? በቃ እሺ፣ ስለዚህ ጉዳይ ነው ከሆነ የምናወራው ጨረስኩ። በቃ የኔ ሀሳብ ይሄ ነው። እሺ አክብረ ጠርታችሁ እዚህ ጋር ስላወራችሁ በጣም ነው በጣም ነው የማከብርሽ ጽግሻ፣ በጣም ነው የምወድሽ።
አክብረከን ስለመጣ
በጣም በቃ እኔ አላውቅም ላንቺ ያለኝን ክብር ታውቂዋለሽ ባልነግርሽም፣ ግን ደግሞ በፍቅር ጉዳይ አይደለም ያወራው። እሺ በዛ ጉዳይ
እሺ በቃ አይ thank you።
እሺ የሁሉ አመት አብራት ስትሆን እሺ ምንም አይነት ነገር ውስጥ ላይ ምንም የፈጠረብህ ነገር የለም። የምሬን ነው ዳኒ፣ ውስጥህን አትደብቀው።
ጭራሽ እኔ በእንደዚህ አይነት ሁኔታ ተያይተን አናውቅም እያልኩ እኮ ነው። ምንድነው የሚፈጠረው? ቢፈጠር እኮ ከገና ይሄ ሀሳብ ከእሷ እንደመጣ እኮ accept አድርጌ እሄድ ነበር። ግን እንደዚህ አይነት ነገር አልነበረም እኔ ጋር። ለምንድነው መረዳት የከበዳችሁ?
No አይደለም፣ ስሜትህን ቦታ ስላልሰጠው ሊሆን ይችላል በአንዴ accept ልታደርጋት ያልቻልከው። ግን ደግሞ የሆነ time ውሰድና ከራስ ጋር የሆነ ስሜትህን ምናምን ብቻ ብዙ ነገሮችን ከራስ ጋር ሆነ አዳምጥ፣ ራስህን አዳምጥ፣ ራስህን አውራና ውሳኔውን እንግዲህ ላንተ እንተውልሃለን። እኛ እኮ ልናስገድድ ፈልገን አይደለም።
ስትመክሪ አብርሽ እንደዚህ እናድርግ። በጣም ነው የማመሰግነው ለምክርህ፣ ልክ ነህ። ግን ደግሞ እኔ በሌላ እይታ ላያት አልችልም። ይሄ ነው ያለኝ መልስ እና በዚህ ጉዳይ ከሆነ የጠራችሁን ጨርሻለሁ መሰለኝ። እና ምንድነው ማለት የምፈልገው ይቅርታ አብርሽ፣ በጣም ነው የምወድህ፣ በጣም የማከብርህ ወንድሜ ነህ። So ስለማከብርህም ነው እዚህ ጋር የመጣሁት። ቆሜም እያወራ ያለው ስለማከብርህ ነው። ሩታም እንደዛው በጣም ነው ማከብራችሁና ጸጌም በጣም ነው የምወዳት። በጣም ለኔ ትልቅ ቦታ አላት። ግን ከእህትነት ያለፈ እይታ ላያት አልችልም። So በዚህ ጉዳይ ድጋሚ ማውራት ራሱ ይጠበቅብኛል ብዬ አላሰብም። በጣም ስለማከብራችሁ audience ኣችሁንም ስለማከብር ነው እስካሁን የቆምኩትኝ። በኋላ ማለት በእንደዚህ አይነት case እንድናወራ ወይ በእንደዚህ አይነት ጉዳይ ላይ መጥቼ ሀሳብ እንድሰጥ የምታደርጉኝ ከሆነ ከዚህ በኋላ ከእናንተ ጋር አልገናኝም። እሷም ቢሆን prank ኦቹን ድሮ እንደምንሰራቸው አይነት ነገሮችን የማትሰራ ከሆነ ቢቀርብኝ ይሻለኛል። ገባህ አይደለ? በእንደዚህ አይነት እይታ እያየች አጠገቧም ሆኜ መጉዳት አልፈልግም። ነገሮችም የተለያየ ሌላ side ውስጥ እንዲገቡ አልፈልግም። ስለዚህ ከእናንተ ጋርም ከእሷ ጋርም ያለኝ ነገር prank ኣችን ሰላማዊ ነገር እንደ ድሯችን የሚያገናኘን ጉዳይ ከሆነ እገናኛለሁ። ካልሆነ ግን ከዚህ በኋላ እናንተንም አላገኝም፣ ከእሷ ጋር የምገናኝበት ምክንያት የለም።
እንዴ ዳኒ፣ የምር
አመሰግናለሁ። ወደ ሳችሁ ስለማከብር ነው። ሁላችሁም ወዳችኋል።
የምር ነው ዳኒ።
አጓጉል አርጋኝ አሰነካክላኝ ሄዳለች ብዬ አልኮንንሽም። ብዙ ሞክረሽ ችለሽ ነበር አልሆነሽ። ካጣሁሽ ወዲያ ፊቴን ብቧጥ ጥፍሬን ብበላ ትርፉ ህመም ነው መልሶ አይመጣም መቼም የኋላው። ሊሆን የማይችል ድንገት ይሆናል፣ ድንገት ይሆናል።
Guys፣ እኔ ከዚህ በላይ ምንም ላደርግ አልችልም። የምሬ ነው የምላችሁ። በቃ ለምን እኔ ስለ ተጫንኩት መሰለኝ። እኔም ጥፋተኛ እኔ አጠፋው እንዴ guys? ችግር አለው ያወራሁት ነገር መጥፎ ነው። እንደዛ አይነት ስሜት እየተሰማኝ ነውና ተጫንኩት መሰለኝና እኔም በዚህ ልክ እነሱ ህይወት ውስጥ ገብቼ መጫንም አልፈልግም። እንደዛ ነው እንደኔ ማለት ነው። ልክ ነኝ ሩት?
እንግዲህ እኛ ትክክል ነን ብለን ያሰብነውን ነገር ነው ያደረግነው፣ ግን ትንሽ ከበድ አለ መልሱ።
እናቀራርባለን ብለን ያራራቅን አይነት ነገር መሰለኝና ለዛ ነው። እሺ guys፣ በጣም sorry ካጠፋው ይቅርታሽ። ለማንኛውም ምናልባት ሀሳቤ ምናምን እኔ ትክክል ነው ብዬ ያሰብኩትን ነው እንትን ያልኩትና ትክክል ካልሆነ ግን ይቅርታ በጣም።
ማለት እሺ ቆይ፣ ማለት እኔ ያልገባኝ ነገር በቃ እስከዚህ መንገድ ነበር መሄድ የምንችለው፣ እንደዚህ ነው ጥያቄ የፈጠረብኝ። ማለት እሱም ቶሎ ተጸጸተ፣ ዳኒም የሆነ ስሜት የሆነ ብቻ እንደጠበቅነው expect እንዳደረግነው አይደለም። እስከዚህ መንገድ ነው መጓዝ የምንችለው ማለት እንዴት ነው ልንረዳት የምንችለው ከዚህ በኋላ? ይህንን ነገር ስታየው እኮ በጣም ነው የሚከፋት።
እሺ ሩታዬ፣ ቢያንስ አንቺ ከጎኗ ሁኚ በቻልሽው አቅም።
ኧረ እኔ ችግር የለውም ሆናለሁ።
አንቺ ከሷ ጎን ሁኚ። ጽጌ ደግሞ ምናልባት ይህንን ቪዲዮ የምታየው ከሆነ አንድ ነገር ልነግርሽ እፈልጋለሁኝ። ምንድነው እሱም? በቃ ሁሌ የምልሽ ነገር ነው። አንቺ ጎበዝና ጠንካራ ሴት ነሽ። የትኛውም ወንድ የሚፈልግሽ አይነት ሴት ነሽ። ስለዚህ ራስሽን በእንደዚህ አይነት ነገር ነው እንትን ማለት ያለብሽ። ወደፊት ፈጣሪ ያለው አይቀርም። የቻልነውን ነገር ያው እንሞክረናለን እንሞክራለንም። እኔ አሁን በቃ ብዬ አላቋርጥም፣ ግን ደግሞ ነገ ከነገ ወዲያ የሚፈጠረው ነገር አይታወቅም። ያው እንዲያስብበት ነግረነዋል። ያስብበታል። በእርግጠኝነት ማታ በደንብ ያስብበታል። ለምን አንዳንዴ የወንዶች ባህሪ ነው። እኔም ያኔ ሩታ በዛ ሰዓት ገፍቻት ምናምን ለኔ ብላ ብዙ ነገር አድርጋ መስዋዕትነት ከፍላ፣ ግን ደግሞ ማታ ማታ ሁሌ ይጸጽተኝ ነበረ። እቺ ልጅ የምሯን ነው እንዴ፣ የምሯን አፍቅራኝ ነው እንዴ፣ ወዳኝ ነው እንዴ ምናምን እያልኩኝ የሆነ አይነት ስሜት ይሰማኝ ነበር። እና በእርግጠኝነት ዳኒም ይሄ ስሜት ይሰማዋል ቤት ገብቶ ማለት ነው። እና ተስፋ እንድትቆርጪ አልፈልግም ጽጉዬ እህቴ። በቃ ጉብዝናሽን ጥንካሬሽን ነው ከዚህ በኋላ ማየት የምፈልገው። እንድታለቅሽም እንዲከፋሽም እንድታዝኝም ምንም ነገር አንፈልግም። ስለዚህ በቃ ምንም ሌላ ልልሽ የምችለው ነገር የለም። ለምን ጠብቄ የመጣሁት ነገርና ያው የተገኘው መልስ ትንሽ ግራ ያጋባልና
ማለት የኛ expectation ነው እንደዚህ አይነት feeling እንዲሰማን ያደረገው። ማለት በቃ ረጅም time ኦችን ብዙ ጊዜ አሳልፈዋል። ልብ ለልብ ይግባባሉ። የሆነ ብቻ አለ አይደለ እሱ ለሷ እሷ ደግሞ ለሱ አለ ብለን የምናስባቸው አይነት ሰዎች ስለሆኑ just በቃ ጥሩ ነገር ይፈጠራል ብለን ስላሰብን ይሆናል እንደዚህ ባንዴ ያልጠበቅነው ነገር ሆኖ ስናገኘው የደነገጥነውና ግን ደግሞ ብቻ ህይወት መንገዷ ብዙ ነው። ካሁን በኋላ ጥሩ ነገር እንደሚፈጠር ተስፋ እናደርጋለን።
ምናልባት ፈጣሪ ብሎ ነገ ከነገ ወዲያ አብረው ተጋብተው ወልደው ምናምን የምናያቸው ልጅ ሰዎች ሊሆኑ ይችላሉ። ያው ዛሬያችንን ሳይሆን ነጋችንን ፈጣሪ ስለሚያውቅ ነው። እኛ ያው ዛሬን ነው ልናወራ የምንችለው፣ ያየነውን የሰማነውን ነው ልናወራ የምንችለው። ግን የወደፊቱን ደግሞ እሱ ነው የሚያውቀው። በዚህ ልክ እንኳን እንትን ብለው አብረው ሊሆኑ ይችላሉና አብረው እንዲሆኑ ደግሞ ጸሎት አድርጉ።
የተቻላችሁ ሰዎች ከጎኗ ሁኑ፣ ከጽጌም ጎን የምታወሯት ሰዎች ካላችሁ፣ ጓደኞቿ ካላችሁ በዚህ ሰዓት በጣም ታስፈልጓታላችሁ። ከጎኗ ሁኑላት። ሌላ ምንም የምንለው ነገር የለም። ስለነበረን ከልብ እናመሰግናለን። ሁላችሁንም ደግሞ እንግዲህ ካጠፋው ይቅርታ ብያለሁ። ምናልባት ዳኒ የሰጠኝ መልስ ልክ እንዳልሆንኩ አይነት ነገር አስረዳኝና ለዛ ነው እሺ የጥፋተኝነት ስሜት ተሰማኝ። በቃ ከዚህ በኋላ ያሉትን ነገሮች ለማስተካከል እንሞክራለን።
መልካም ጊዜ
መልካም ጊዜ ይሁንላችሁ። ከዚህ በላይ ላወራችሁ አልችልም፣ ይቅርታ።